በያላችሁበት ሰላም ጤናና ፍቅር እንዲሆንላችሁ እየተመኘሁ የዛሬ ዘገባ ርዕሰ ጉዳይ በማህበራዊ ሚዲያ ቲጂ አገልግል ስለምትባል ስሟ በስፋት ከተራ ነዋሪነት እስከ ባለሶስት ፎቅ ባለቤትነት እንዲሁም በተለያየ አይነት መኪና በአዲስ አበባ ስትታይ የከረመችውን ግለሰብ ትክክለኛ እይታ አሰናድተናል። በጥንቅሩ መጨረሻ ደግሞ አሁን ልጅቱ ማድረግ የሚኖርባት መፍትሄ ምንድን ነው የሚለውን ይዘንላችሁ ነው የቀረብነው። ወደ ጉዳዩ እንለፍ። በማህበራዊ ሚዲያ ላይ በስፋት የጠንካራ የትጉ ሴት ተምሳሌት ነች እየተባለ ሲነገርላት ሲወራላት የነበረችው ቲጂ አሁን ድንገት ተነስታ የተዘበራረቁ ነገሮች ስታወራ መመልከት ለብዙ ሰዎች ግራ ያጋባ አሰልቺ ነገር ሆኗል። አንዳንዶቹ መተት ተደርጎባት ነው፣ ሌላው እንደለመደችው prank ነው፣ አንዳንዶቹ ደግሞ የአእምሮ በሽታ መታወክ የቅድመ እብደት ምልክት ነው ይላሉ። ሰው የተሰማው መናገር መብት አለው። አዎ፣ ነገር ግን በግምትና በስማ በለው የሚነገሩ የሚወሩ ወሬዎች ሁሉ ትክክል አሊያም ስህተት ናቸው ብሎ መደምደም ከባድ ነው። እኔ ግን በሰይፉ ሾው ከተናገረችው አንድ ነገር መነሻ ሀሳብ ወስጄ ልጠቁማችሁና ልደምድም። ሰይፉ ሾው ላይ እንዲህ አለች። አልተኛም፣ አልበላም። ጠዋት አንድ ሲኒ ቡና ከጠጣሁ በቃ፣ ቂጣ ነገር ከበላሁ በቃኝ። ቁጭ ብዬ ብር መቁጠር ይሄን ማድረግ ያጠግበኛል። እንደዚህ ነበር ያለችው። ልብ ብሎ ለተመለከታት ሰውነቷም ከጊዜ ወደ ጊዜ እየቀነሰ እንደሆነ ይታያል። ታዲያ አንድ ሰው በ24 ሰዓት ውስጥ በቂ እንቅልፍ፣ በቂ ምግብ፣ በቂ የሆነ እረፍት፣ ቋሚ መረጋጋት ካላገኘ ለተለያየ በሽታ ሊጋለጥ ይችላል። በተለይ አለመተኛት ወይም ደግሞ sleep deprivation ይህን ሰው ለአእምሮ መታወክ ሊያደርስ ይችላል። ተጨማሪ አለመመገብ malnutrition ደግሞ ሲታከልበት ነገሮችን የበለጠ ያባብሳቸዋል። ስለዚህ አሁን ቲጂ አገልግል ላይ በስፋት የሚታዩባት ነገሮች በአጠቃላይ ካለመመገብ፣ በቂ ረፍት ካለማግኘትና አለመተኛት ለዚህ የተዘበራረቀ ህይወትና ክስረት አድርጓት ሊሆን ይችላል። በዚህ የምትቀጥል ከሆነ ደግሞ የማስታወስ ችግር ለከፍተኛ ብስጭትና ለከፍተኛ ጭንቀት stress ዳርጓት በመጨረሻም ለስነ ልቦና ችግሮች እንደ depression ወይም ደግሞ anxiety በመጋለጥ ራሷን እስከ ማጥፋት ድረስ ልትደርስ ትችላለች። መፍትሄውን ለመጠቆም ያክል በአስቸኳይ ሕክምና ትጀምር፣ የስነ ልቦና አማካሪዎች ታማክር፣ በተቻለ ፍጥነት ቤተሰብ ወይም የቅርብ ዘመድ ካላት ራሷን ከማህበራዊ ሚዲያ ርቃ ከሕክምና ጎን ለጎን እንደ እምነቷና እንደ ሃይማኖቷ መንፈሳዊ መፍትሄ ትፈልግ ነው። ከዚህ ውጭ አሁን ላይ ገንዘብ እንኳን ቢዋጣላትና በርካታ ገንዘብ ብታገኝ አሁን ካለችበት በላይ ለሌላ የአእምሮ መታወክ ይዳርጋታል እንጂ እሷ እንደምታስበው መፍትሄ ሊሆናት አይችልም። በአስቸኳይ ትታከም፣ ካልሆነ ፎቶ ላይ እንደምናያት ሴት ትሆናለች፣ ወይም ደግሞ ለማበድ ትንሽ ጊዜ የቀራት አስመስለው በማህበራዊ ሚዲያ እንደሚያዘዋውሩት ማለት ነው። በሌላ ዝግጅት እንድንመለስ like፣ comment ና share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። መልካም ጊዜ፣ መልካም ቆይታ።